1628 እንደተመሰረተ በሚነገርለት የፋሲል ግቢ ውስጥ ነበር ሁለቱን የባህር ማዶ ጓደኛማቾች ያገኘናቸው። ዓላማቸው እንደ ቱሪስት ተዘዋውሮ መጎብኘት ብቻ አይደለም፣ ይልቁንም የተመለከቱትን ለሌሎች ለማካፈል በድረ ገጽ ለማስፈር እንጂ።
በየኔ documentary ፊልም እዛ ሁሉ ቆንጆ ቦታ ከኢትዮጵያ እኔ እፈልጋለሁ ለየኔ ፊልም። ከዛ ሁሉ ሰው ለሁሉ ዓለም ቆንጆ ቦታ ከኢትዮጵያ ማየት። ከዛ ብዙ ሰው መጣው ለኢትዮጵያ። በፊት እኔ በግብፅ፣ በኢንዲያ፣ ግን አሁን ኢትዮጵያ የኔ አዲስ ቤት።
This is my first time, and I'm glad that I finally I came here to Ethiopia.
ስመጣ የመጀመሪያ ጊዜ ነው።
That was a dream for me for a long time to come to Ethiopia after I heard a lot of good thing about it.
ይሁንና ስለ ኢትዮጵያ ከሰማሁ ጊዜ ጀምሮ ለመምጣት አስብ ነበር። እውነትም የሰማሁትና ያየሁት ነገር ትክክል ነው። እዚህ በነበረኝ ቆይታ ተደስቻለሁ።
የጎንደር ከተማ ዋነኛ የቱሪስት መስህብ ሀብቶች የሚባሉትን የመካከለኛው ዘመን ነገስታት ያሰሯቸው አብያተ መንግስትና አብያተ ክርስቲያናትን ይዛለች። እንደ ሌሎቹ የኢትዮጵያ ከተሞችም የጥምቀት በዓል በኢትዮጵያ ኦርቶዶክስ ተዋሕዶ እምነት ተከታዮች ከሚከበርባቸው ከተሞች መካከል ጎንደር አንዷ ናት። በዓሉ ኢየሱስ ክርስቶስ በተወለደ በ30 ዓመቱ በመጥምቁ ዮሐንስ እጅ በዮርዳኖስ ወንዝ መጠመቁን ለማሰብ በየዓመቱ ይከበራል።
ጌታችን መድኃኒታችን ኢየሱስ ክርስቶስ ዳግመኛ ከውሃና ከመንፈስ ያልተወለደ መንግሥተ ሰማያትን አያይም ይላል። ዳግመኛ መወለድ ነው። የክርስትናችን በአዳም ጊዜ የሄደውን ልጅነታችን የመለሰበት የተመለሰልን ጊዜ ነው። አዲስ ልደት መወለድ ይሄ የማይገኝ ሀብት፣ ይሄ የማይገኝ ሀብት የተገኘ በጌታ ጥምቀት ስለሆነ የጌታ ጥምቀት ከሁሉ ከበዓላት ሁሉ የከበረ በዓል ነው።
በጎንደርም በዓሉን ለማክበር ከቀናት በፊት የከተማዋ ነዋሪዎች እንዲሁም ደግሞ ቱሪስቶች የሚያሳዩት ፍላጎት ከፍተኛ ነው።
ጥምቀት መቼ ይደርስልናል፣ ለጥምቀት መቼ ይደርሳል እያሉ ከሕፃናት ከእረኛ ጀምሮ እስከ ሽማግሌዎች ድረስ ጥምቀትን እየናፈቁ ነው የሚያገኙት እና በቶሎ ደግሞ ሊጨርሱት ሊጠግቡት አይችሉም። እና ስለዚህ እየቀደም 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 ፍቅሩ በሀገራችንም ሆነ እንደገና ይህ ታሪክ ደግሞ ወደ ውጭ ሀገር እየሄደ የውጭ ሀገር ሰዎች ሌሎችም ከዚህ የሄዱት በሚያውቁት ለልጆቻቸው እያስተማሩ በዓሉን ተቀብለው ትውፊቱን እያበለጸጉት ናቸው። ሌሎች ደግሞ ሌሎቹ ኢትዮጵያውያን ያልሆኑ ደግሞ ሌሎቹ ሁሉ በዓሉን እምነቱንም በዓሉንም እያከበሩ ስለሆነ በይበልጥ መምህርነታቸውም የበዛ ነው።
It's been in my conscious for a long time, but a few months ago, a friend of mine who is a tour guide, he gave us the idea to come. Why not go to Ethiopia for Timkat?
ከጓደኞቼ ጋር ነው እዚህ የመጣነው። ጥምቀትን ኢትዮጵያ ውስጥ ለማክበር እፈልግ ነበር። ይህንን ለአንድ ጓደኛዬ ስነግረው በሀሳቤ ተስማማ። ከዛም ይኸው እያከበርን ነው የምንገኘው። እዚህ ያየሁት ነገር የሚገርም ነው። ለምሳሌ ብጠቅስልህ መዝሙሩ፣ ጭፈራው፣ አልባሳቱ ይማርካል። ደግሜ ደጋግሜ መምጣትም እፈልጋለሁ።
በጥር 10 ቀን የሚከበረው የከተራ በዓል ታቦታቱ ከየቤተ መቅደሳቸው ወጥተው በሃይማኖቱ ተከታዮች፣ በሃይማኖት አባቶችና በሰንበት ትምህርት ቤት ተማሪዎች ታጅበው በየአካባቢያቸው ወደሚገኙ የባህረ ጥምቀት ስፍራዎችም ያመራሉ። በጎንደር ከተማ በአጼ ፋሲል በተሰራው ስፍራ የሚከበረው የጥምቀት በዓል ደግሞ ተጠቃሽ ነው። ከጊዜ ወደ ጊዜ በዓሉን ለመታደም የሚመጣው ሕዝብ ቁጥር እየጨመረ ከመምጣቱ ጋር ተያይዞ በባህረ ጥምቀቱ ቅጥር ግቢ የመቀመጫ ስፍራ የማስፋፋትና ሌሎች ስራዎችም ተከናውነዋል።
ለሚመጡ የክብር እንግዶች እና ቱሪስቶች በዓሉን በሚገባ እንዲታደሙ stage አዘጋጅተናል። እሱም ስራው ተጠናቋል። ጥምቀት በዓሉ ላይ የሚገቡ ታዳሚዎች በርካታ ከመሆናቸው አኳያ ይሄ ጥምቀተ ባህሩ ሁለት በሮች ናቸው ያሉት፣ እነሱ ላይበቁ ስለሚችሉ ተጨማሪ ስድስት በሮች ሰርተናል። በደረጃ በሁለቱም አቅጣጫ ሰው እንደመጣ መግባትም መውጣትም ይችላል። ለዚህ መግቢያ መውጫ ብለን አዘጋጅተናል። ስለዚህ crowded የሚሆንበት ሁኔታ የለም ማለት ነው። ተጨማሪም እንግዶች ሲመጡ በርካታ እንግዶች ናቸው ጥምቀተ ባህሩ ላይ የሚታደሙት። ከዚህ ቀደም ያው በርጨታ ስነ ስርዓቱ ላይ ግፊያ ነበር ጸበሉን ለማግኘት። አሁን እሱም እንዳይከሰት ዙሪያውን በሶስቱም አቅጣጫ እንደምታዩት የመርጫ ሞተር ፓምፖች ተክለናል። እስከ 50 ሜትር ድረስ ይረጫሉ። ጸበል የሚፈልግ ሳይጋፋ ሁሉም ቦታ ማድረስ እንችላለን።
ጥር 11 ቀን የጥምቀት በዓል ሲከበር የመንግስት ባለስልጣናት፣ የሃይማኖት አባቶች፣ ምዕመናንና የውጭ ሀገር ጎብኚዎችም ተገኝተዋል። በጥምቀት በዓል ወቅት ከሃይማኖታዊ ስርዓቱ ባሻገር ባህላዊ አለባበስና ጭፈራዎች ሌላው የታዳሚውን ቀልብ የሚስቡ ትዕይንቶች ናቸው።
Impression was very, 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 very great.
ባየሁት ነገር በጣም ነው የተገረምኩት። እንዴት መሰለህ፣ በአንድ በዓል ላይ ብዙ ሰው ተሰብስቦ ሲጨፍር ሲዘምር ማየት ይገርማል። እኛም ሀገር አለ፣ ግን ደግሞ እዚህ ያለው የሚገርም ነው።
ጥሩምባው ለአምላክ ምስጋና የምናመሰግንበት፣ ጥምቀትን በዓል በደስታ የምናከብርበት፣ ክብሩን ስናሰማው ይህን ስናሰማ ክብሩ ይከበራል።
ብዙ ጭፈራዎች፣ የቅኔ፣ የአቋቋም ብዙ እንትኖች ነበሩ። መዘምራን ወጣቶችም እንደዚሁ እንደዚህ በቃ በጣም ያምራል።
Yes, I try to tune myself to
እኔን እንደምታየኝ የኢትዮጵያን ባህላዊ አለባበስ በተቻለኝ መጠን ለመልበስ ሞክሬያለሁ። እናንተም እንዳየሁት ሰፊ ታሪክ አላችሁ። ምንም እንኳን ዓለም ወደ አንድ መንደር እየቀረበች ቢሆንም የራሳችሁ የሆነውን ነገር መጠበቅ ይኖርባችኋል።
የሀገራችን ባህል የሚያንጸባርቁ ልዩ ልዩ አልባሳት አሉ። የጸጉር አሰራር አለ። ብዙ ነገር ነው የምታየው። ይሄ ሀብት ለቱሪስት ይሆናል ተብሎ ቱሪስቶችም እየመጡ የሚያዩት ይህንን ነው። የቤተ ክርስቲያን የራሱ የሆነ መንፈሳዊ ሀብት አለ።
የጥምቀት በዓል በሕዝቦች መካከል የአብሮነት ማህበራዊ እሴት የሚያጠናክር ነው። የሀገሪቱን ገጽታ ለውጭው ማህበረሰብም ለማሳየት ይረዳል። በመሆኑም ሃይማኖታዊና ባህላዊ ይዘቱን በመጠበቅ ከትውልድ ወደ ትውልድ ለማሸጋገርም ያስፈልጋል።
ባለው በነበረው ስርዓት የበለጠ እየጎላ እንዲወጣ በማድረግ፣ እርስ በርስ በመስማማት በዓሉን ለማክበር ሶስት ባለቤቶች አሏት። አንዲቱ ቤተ ክርስቲያኗ ናት። በቤተ ክርስቲያን የሚኖሩ ካህናት፣ ሊቃውንት፣ አባቶች ኃላፊነት አለባቸው። ሲወርድ ደግሞ ሕዝበ ክርስቲያኑ የአባቱን ምክር ሰምቶ፣ የአባቱን ትምህርት ሰምቶ በዓሉ የራሴ ነው ብሎ እንዲያከብር ማድረግ። ይሄ በዓል የማንም አይደለም። ሌላው ደግሞ ከህብረተሰቡ፣ ከሃይማኖት አባቶች፣ ሶስተኛ አካል መንግስትም አብሮ ሲያከብር እንደቆየ ሁሉ እንደስካሁኑ በክብር ማክበር አለብን።
ባህላችን እንግዲህ የቀዘቀዘ ነው። ለወደፊቱ ያው ሁላችንም ባህላዊ ጎንደረኛ ምናምን ለብሰን ሞቅ ብለን እንድናከብረው ምናምን እና ወጣቱን በ group ሆነን ይሆናል አይደለ? በ group ሆነን ለማክበር ለሚቀጥለው ዓመት እንዘጋጃለን።
በታሪክና በባህል ሀብቷ የምትታወቀው ጎንደር በዓለም አቀፍና በሀገር ውስጥ ቱሪስቶች በየጊዜው የምትጎበኝ ከተማ ናት። እንዲህ አይነት በዓላትን ለማክበር የሚሄዱ ጎብኚዎችም አጋጣሚውን በመጠቀም እነዚህን የመስህብ ቦታዎችንም ይጎበኛሉ።
እንግዲህ ይሄን ክብረ በዓል አሁን እዚህ በጎንደር ከተማ አይተህ እንደሆነ በዓሉን ልዩ የሚያደርገው የሚዳሰሱ በዓለም አቀፍ ቅርስነት የተመዘገቡ የሚዳሰሱ ቅርሶቻችን ጋር በጥምረት በጥብቅ ቁርኝት ያው አከባበሩ እንዳያችሁት ከነዚህ ከጎንደር ፋሲል ግቢም ሆነ ከአክሱም ሐውልት፣ ከላሊበላ ውቅር አብያተ ክርስቲያናት ጋር በጥብቅ ቁርኝት የሚከበር በመሆኑ እነዚህ የማይዳሰሱ ቅርሶቻችንን ከሚዳሰሱት በዓለም አቀፍ ቅርሶቻችን ጋር አጣምሮ ለቱሪስት ከዚህ ቀደም ከበለጠ ሁኔታ ለቱሪስት መስህብነት ለማዋል ያግዛል የሚል ሁኔታ ነው ያየነው። እና ከዚህም በተጨማሪ እንግዲህ በበዓሉ ወቅት እንግዲህ የተለያዩ ሀገረሰባዊ ጭፈራዎች ይካሄዳሉ። የተለያዩ ብሔር ብሔረሰቦች በዚህም እንግዲህ የአንዱ ብሔር ስለሌላው ብሔር ወይም ብሔረሰብ ባህል እውቀት ለማግኘት፣ ግንዛቤ ለማግኘት የሚፈጥር መልካም አጋጣሚ።
የጥምቀት በዓልን በተባበሩት መንግስታት ድርጅት የትምህርት የሳይንስና የባህል ተቋም ዩኔስኮ በማይዳሰሱ ቅርሶች ዘርፍ ለማስመዝገብ ጥረት እየተደረገ ነው።
የዘንድሮውን ጥምቀት በዓል አከባበር ልዩ የሚያደርገው ጥምቀትን በጎንደር በዓለም አቀፍ ቅርስነት ለማስመዝገብ፣ በዩኔስኮ ለማስመዝገብ አስፈላጊ criteria ዎችን የማሟላት ጥያቄ የማቅረብ ስራ እየሰራ ነው ያለ ነው። ስለዚህ ከባህልና ቱሪዝም ሚኒስቴር፣ ከባህልና ቱሪዝም ቢሮ፣ ከኛም የተውጣጣ ቡድን የጥምቀትን በዓል በጎንደር ላይ በአገር አቀፍ ደረጃም ለማስመዝገብ በዓለም አቀፍ ቅርስነትም ለማስመዝገብ አሁን እዚህ ላይ የሚያዙ መረጃዎች ከጥምቀቱ ባህል አከባበር ጋር የሃይማኖታዊ ስነ ስርዓቶቹ፣ ባህላዊ ስነ ስርዓቶቹ በሙሉ ይዘገባሉ።
ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ጋር እንዲሁም ከአማራ ብሔራዊ ክልላዊ መንግስት የባህልና ቱሪዝም ቢሮ ጋር በመተባበር በመቀናጀት የጥምቀትን በዓል በሰው ልጆች ወካይ የማይዳሰስ ዓለም አቀፍ ቅርስ ሆኖ እንዲመዘገብ የሚያስችል የማስመረጫ ሰነድ ለማዘጋጀት ጥረት እየተደረገ ይገኛል። ለዚህም እንግዲህ ለማስመረጫ ሰነዱ ዝግጅት በግብአትነት የሚውሉ መረጃዎችን በማሰባሰብ ላይ ነው የምንገኝ። ስራው በጎንደር ከተማ በጥሩ ሁኔታ ተካሂዷል።
ጎንደርም የባህል፣ የሃይማኖት፣ የታሪክና የመሳሰሉት የቱሪስት መስህቦች ያሏት በመሆኗ ከቱሪዝም ዘርፍ ተጠቃሚ እንድትሆን ይበልጥ መስራት ይጠበቃል።
ዛሬ እኔ በጎንደር ለጥምቀት እና በጣም በጣም ደስ ይላል። ቆንጆ ሰው፣ ሁሉም ቦታ ቆንጆ ቦታ፣ በጣም ጥሩ ነው። ጭፈራ፣ ሙዚቃ ምናምን ቆንጆ በጣም።
እርግጥ አንዳንድ አለባበሶቹ ከቤተ ክርስቲያንም ከሃይማኖታዊ ስነስርዓቱም የማይፈቅዱ፣ ከባህልም አንጻር ወጣ ያሉ አለባበሶችም አሉ። እነዛ እንደ ቱሪዝም አይደገፉም። ይህንን በተለይ ባህላዊ የሆኑ ነገሮችን ህብረተሰቡ እያስቀጠለ መሄድ አለበት። ያ ሲሆን ነው እንግዲህ ቱሪዝሙ እያደገ የሚሄደው።
ይህ ሲሆን ነው ታዲያ እንደነ ሚልካ ያሉ ጎብኚዎችን ቀልብ መሳብ የሚቻለው።
ከክህደት ሁሉ በሐሰትም ከመማል ሁሉ ከመገዘት ሁሉ አድነን። በክህደትና በርኩሰት ከአላውያንና ከአረማውያን ጋር አንድ ከመሆን አድነን። አቤቱ ጥበብንና ማስተዋልን ልብንና ልቡናን እውቀትን ስጠን። እንግዲህ ከሚፈታተንን ከሰይጣን ስራ ሁሉ እስከ ዘላለም እንርቅ እንዞር ዘንድ አቤቱ ጊዜ ፈቃድ የሆነብንን እንሰራ ዘንድ ስጠን። ስማችንንም በመንግሥተ ሰማያት በሕይወት መጽሐፍ ከቅዱሳንና ከሰማዕታት ሁሉ ጋር ጻፍ። በጌታችን በኢየሱስ